የኢትዮጵያ ሀገራዊ ምክክር ኮሚሽን በቅርቡ የወጣቶች ሚናና ተሳትፎ ለሀገራዊ ምክክር የንቅናቄና የፓናል ውይይት መድረክ አካሂዶ ነበር። በውይይት መድረኩ ላይ ከተለያዩ የከፍተኛ ትምህርት ተቋማት፣ ከክልል የተወከሉ ወጣቶችና ከሲቪል ማህበረሰብ የተውጣጡ አካላት ተሳትፈዋል። በዕለቱ የእንኳን ደህና መጣችሁና ይፋዊ የመድረክ ማስጀመሪያ ንግግር ያደረጉት ዋና ኮሚሽነር ፕሮፌሰር መስፍን አርአያ ናቸው። በኢትዮጵያ ታሪክ እስካሁን ድረስ ባለን ልምምድ ለእኛ ሌሎች ሲወስኑልን ነበር። አሁን ላይ ግን ይህንን የምንፈቅድበት ሁኔታ ላይ አይደለንም። በቃን እየተባለ ነው። ምክንያቱም ይህንን አካሄድ እስካሁን ለመጣንበት ምስቅልቅል ዳርጎናልና። ስለዚህ ሁላችንም በእኩልነት የምንሳተፍበት የምንመክርበት መድረክ ያስፈልገናል። አገራዊ የምክክር መድረክ።
ሁላችንም በእኩል ሆነን እንድንነጋገር፣ እንድንወያይ፣ እንድንደማመጥ እና መጨረሻ ላይ dialogue እንድናደርግ ነው። በውይይትና በ dialogue መካከል የተወሰነ ልዩነት አለ። ኧረ በ dialogue እና በአማርኛው ምክክር መካከል ልዩነት አለ። ስለዚህ ምን ማለት ነው ስንል በዚህ ምክክር ሂደት ውስጥ የዚች ሀገር የወደፊት ተቀባዮች፣ ተረካቢዎች እየተባለ በየጊዜው ይወራላቸዋል። ይህንን ወደ እውነታ እናምጣው ከተባለ ወጣቶች ከአረጋውያን፣ ከጎልማሶች፣ ከእነሱ ዕድሜ ከፍ ካሉ ጋራ በእኩልነት መምከር መቻል አለባቸው።
የሀገራዊ ምክክር ኮሚሽን መቋቋምን ተከትሎ ሲነሱ የነበሩ ጥያቄዎች አሉ። የሴቶች ተሳትፎ ምንድን ነው? የወጣቶች ድርሻስ ምን መሆን አለበት? የአካል ጉዳተኞች፣ የተገፉ የህብረተሰብ ክፍሎችና ሌሎችም የሚል። የኢትዮጵያ ሕዝቦች ሲባል ሁሉንም ያቀፈ ነው። እናም ሁሉንም አሳታፊ በሆነ መንገድ እንዲመክሩ ለማስቻል ነው ወደ ስራ የተገባው።
የኢትዮጵያ ሕዝቦች ሁላቸውም ናቸው። ሁላቸውም ከሆኑ ሁሉንም አካታችና አሳታፊ በሆነ መንገድ የሀገራዊ ምክክሩን እንዴት ማስኬድ ይቻላል? መካሄድም አለበት። የፈለገው ጥሪት ይውጣ፣ የፈለገው ጉልበት ይፍሰስ፣ እስከ ዛሬ ድረስ የልሂቃኑን፣ የምሁራኑን፣ የትልልቆቹን አካሄድ አይተናል። ስለዚህ ሁላችንም በእኩልነት ተነጋግረን አገራችንን ወደፊት ማስኬድ ካለብን አካታችና አሳታፊ መሆን አለብን። ከዚህ ሌላ ውጪ አይቻልም።
የኢትዮጵያ ሀገራዊ ምክክር ኮሚሽን በተደራጀ መልክም ሆነ በሌላ መንገድ የሚቀርቡ አጀንዳዎችን ለመቀበል ምንጊዜም ቢሆን ዝግጁ ነው። ይህች ሀገር የሁላችንም ናት መባሉ ሁሉም ያገባዋል ማለት ነው። ወጣቶች ጋር በዚህ መልኩ ለመነጋገር መፈለጋችን ጉዳዩ በቀጥታ ስለሚመለከታቸው ነው። እናም የምታቀርቧቸውን አጀንዳዎች የምንቀበለው በደስታ ነው ብሏል ዋና ኮሚሽነሩ።
የአዲስ አበባ engagement፣ አዲስ አበባ ስብሰባ ላይ ወጣቶች ጠየቁ። እኛ እኮ አጀንዳ እየቀረበ ያለው የትልልቆቹ ነው፣ የኤሊቶቹ ነው፣ የአክቲቪስቶቹ ነው፣ የሽማግሌዎቹ ነው፣ የታላላቅ ሰዎች ነው፣ የእኛ አልቀረበም ብለው ተቆጡ። ኢትዮጵያ ሀገራዊ ምክክር ኮሚሽን ምንም አይነት አጀንዳ ከማንም ይምጣ ከማን ጥሎ ወደፊት አይሄድም። እንኳን የወጣቶች በተደራጀ መልክ ቀርቶ በተናጠል እንኳን የምታመጡትን አጀንዳ የመቀበል ኃላፊነት አለበት። የሴቶች፣ የአካል ጉዳተኞች፣ የተገፉ ማህበረሰብ ክፍሎች ቀደም ብዬ እንዳልኩት በኋላ ላይ ትወያዩበታላችሁ። የሁላችንም አጀንዳ ወደፊት መምጣት አለበት።
የወጣቶች መድረክ ለሀገራዊ ምክክር የቴክኒካል ቡድን አባል የሆነችው ቤተልሔም ናደው ባስተላለፈችው መልእክት አገራዊ ምክክሩ የታለመለትን ግብ ያሳካ ዘንድ ሴቶችና ወጣቶች ተሳታፊ ብቻ አይደሉም፣ ባለቤትም መሆን አለባቸው ብላለች።
ወደፊት ህይወታችን ላይም ነው። ሆኖም ይህ ወደፊታችን እውን ሊሆን የሚችለው ሁላችንም እንደ ሀገር ስንመካከር መሆኑ አሁን ላይ ያለን ብቸኛው ተስፋ ነውና ሁላችሁም ለዚህ ተስፋ መቀጠልና ለሀገራችን ዘላቂ ሰላም መረጋገጥ የበኩላችንን እንድንወጣ ስል በዚህ ሀገራዊ ምክክር ሂደት ላይ ትርጉም ያለው ተሳትፎ ከማድረግም በላይ የታሪክ ተካፋይ ትሆኑ ዘንድ አደራ እያልኩ ነው። ታሪክ እንዳስተማረን እና ያለፉትም እንደሚሉት ዘላቂ ሰላምን ለማረጋገጥ ቀላል መንገድ የለምና ሁላችንም ብንሆን ለየብቻ መልፋታችን ስኬትን እንደማያመጣ ተረድተን እንደ አንድ ሕዝብ ለብሔራዊ እርቅ፣ ለሀገር ግንባታ፣ ለወደፊቷ ኢትዮጵያ በጋራ መንቀሳቀስ አለብን እላለሁ።
በትውልዶች መካከል የሚኖር ምክክርና በሀገራዊ ምክክሩ የወጣቶች ሚናና ተሳትፎ በሚል ርዕስ ለውይይት መነሻ የሚሆን ጽሑፍ በኮሚሽነር ዶክተር አምባዬ ኡጋቶ ቀርቧል። በዚህም አገርን አገር የሚያሰኙት በትላንት፣ በዛሬና በነገ መካከል ባሉ ትሩፋቶች፣ ዕዳዎች፣ ስጋቶች፣ እውነቶችና ጽናቶች የተገመደ መሆኑ ቀርቧል። በእነዚህ ተስፋዎችና ስጋቶች በትውልዶች መካከል በሚኖር ቅብብሎሽ አገር ትሰራለች፣ አገርም ትጸናለች፣ አገር ትቀጥላለች። ሁሉም ግን በዚህ ቅብብሎሽ ውስጥ የራሱን አሻራ እንደሚያሳርፍ ይጠበቃል። ከዚህ አንጻር ወጣቱ የቱ ጋር ነው ያለው ሲሉ ይጠይቃሉ።
የት ነን ያለ ነው? እኛ ዳር ላይ ሆነን እያየን ነው ወይ ወይስ የአቅማችንን በዛ መም ውስጥ ገብተን እያንዳንዳችን የራሳችንን አስተዋጽኦ እያደረግን ነው ያለነው? የዛሬው ትውልድ ከትላንቱ ትውልድ የተቀበለውን ወይም የወረሰውን ዕዳና ትሩፋት፣ ስጋትና ተስፋ በወጉ ለማስተዳደር፣ ለመመርመር፣ ትርፉን ከኪሳራው ለመለየት፣ የሚጠቅመውን ከማይጠቅመው ለመለየት፣ ስለ ትላንት ጥንካሬና ስህተት በተሻለ ሁኔታ ግንዛቤን ለማግኘት፣ ለማወቅ፣ ለመማር፣ ለመተው፣ የሚተው ነገር ካለ ለመተው፣ ለማረም፣ የሚጠቅመውን ለይቶ በማውጣትና ያንን ደግሞ ለማጽናት የዛሬው ወይም የአሁኑ ትውልድ ከትላንቱ ጋራ ቁጭ ብሎ በረጋ መንፈስ መመካከር ወይም dialogue ማድረግ አለበት።
ችግርን በግልጽ ፊት ለፊት አምጥቶ መነጋገር ተገቢ ነው። ይህንን ማድረግ መቻል ነገን መሻገር፣ የተሻለ አገርን መገንባት መቻል ማለት ነው። ኢትዮጵያውያን በየአካባቢው የመነጋገር ባህል አለን፣ የመመካከር ባህልም አለን፣ ይቅር የመባባል ባህልም አለን። ይህ በእጅጉ ጠቃሚ ነው። አሳድገን ከፍ አድርገንም ልንጠቀምበት ይገባል።
ስለዚህ ስለ ኢትዮጵያ ሀገራዊ ምክክር ኮሚሽን ስናወራ፣ ስለሚደረጉት መድረኮች ስናወራ ኢትዮጵያ ውስጥ ዘርፈ ብዙ የሆኑ ችግሮች፣ ተስፋዎች እንዳሉ እናወራለን። የሚያወሩ አካላቶች አሉ፣ የሚያዳምጡ አካላቶች አሉ። በዚህ ሁለት መሰረታዊ በሆኑ ነገሮች መካከል ግንዛቤ፣ የጋራ ግንዛቤ፣ የተሻለ ግንዛቤ እንደ ሀገር ልጆች እናዳብራለን፣ እናገኛለን ብለን እናስባለን።
በኢትዮጵያ በርካታ ግጭቶች ካለፉት 20 ዓመታት ወዲህ መካሄዳቸውን ጥናቶች ያሳያሉ። ግጭቶቹ የተለያዩ መንስኤ ያላቸው ናቸው። ይህ ማለት በግጭቱ ውስጥ የማይጣጣም መስተጋብር ታይቷል ማለት ነው። የመዋቅር መስተጋብር አለመጣጣም፣ የእሴት አለመጣጣም፣ የግንኙነት አለመጣጣም፣ የጥቅም አለመጣጣም፣ የመረጃ አለመጣጣም ባለፉት 20 ዓመታት መታየቱን ኮሚሽነር ዶክተር አምባዬ ኡጋቶ ተናግረዋል።
እነዚህ ብዙ ዋጋዎችን አስከፍለውናል እንደ ሀገር። ስለዚህ በዚህ መቀጠል የለብንም። ኢትዮጵያውያኖች ግጭቶችን እንግዲህ እንደ ወጣት በወጣት ቋንቋ እስከ ጥግ ድረስ አይተነዋል። ያመጣልን ነገር የለም። የጠቀመን የፈየደው ነገር የለም። እነዚህን አለመግባባቶችና አለመጣጣሞች በመደማመጥ ወደ ተሻለ ወደ ግጭት ወደማያስገባ ነገር ማምጣት እንችላለን ብለን እናስባለን።
የሀገራችን ፖለቲካ እርግጥ ነው ለረጅም ዓመታት መደማመጥ የሌለበት ነው። ይህ የግድ መቀየር አለበት። ፖለቲካችን ብዙ ተናጋሪዎች ያሉበትም ፖለቲካ ነው።
ስለ መደማመጥ ስናወራ ሰዎች በጭንቅላታቸው ያዳምጣሉ ይባላል። በጭንቅላት መደማመጥ ማለት ቅድም ያልናቸውን fact ኦች ማየት፣ ማምጣት፣ fact ኦቹ ላይ መነጋገር ማለት ነው። ሰው በጭንቅላቱ ሲያዳምጥ ኢትዮጵያ ሀገራዊ ምክክር ኮሚሽንም ይሄንን platform ሲያዘጋጅ የሚያቃርኑን fact ኦች አሉ። እነዛን fact ኦች ወደ ጠረጴዛ አምጥተን በጭንቅላታችን እናውራ፣ እንደማመጥ እያልን ያለ ነው።
መነጋገር አለብን ሲባል፣ መመካከር አለብን ሲባል በአእምሯችን ብቻ አይደለም መደማመጥ። ኢትዮጵያውያን ልብ ለልብ ሊደማመጡ ይገባል።
በልባችን እናዳምጣለን። ስንደማመጥ አንዳችን ለሌላችን በመርሃ ርኅራሄን በማሳየት Empathize በማድረግ፣ ርኅራኄ ደግሞ ግንኙነትን የሚፈጥር ስለሆነ፣ የግንኙነትን በር ስለሚከፍት ስናዳምጥ በልባችን እናዳምጣለን። ኢትዮጵያውያኖች በልባቸው መደማመጥ አለባቸው። በርኅራኄ መደማመጥ አለባቸው። የዛኔ እንገናኛለን። የዛኔ እኔ የወንድሜ ጠባቂ፣ እኔ የጎረቤቴ ጠባቂ እንደሆንኩኝ እናያለን።
ሌላ መደማመጫም አለ ይላሉ ዶክተር አምባዬ። ሰው በሆዱ ይደማመጣል። ስለዚህ በሚያጨቃጭቁን ጉዳዮች ቁጭ ብለን መነጋገር አለብን።
በሆድ ሰው ይደማመጣል ይባላል። ምን ማለት ነው? Need ኦች አሉን። ኢትዮጵያውያኖች need ኦች አሉን። የምንፈልጋቸው ነገሮች አሉን። የሚያጨቃጭቁን ነገሮች አሉ። በነዛ need ኦቻችን ላይ በጠረጴዛ ዙሪያ ቁጭ ብለን እንደ ሀገር ልጆች መደማመጥ መቻል አለብን።
ሰው በልብሱ ይደማመጣል። ልብስ እሴት፣ ባህልን ይገልጻል። ሰዎች በእግሮቻቸውም ማዳመጥ ይቻላቸዋል ይላሉ።
ሰው በልብሱ ያዳምጣል። ልብስ signify የሚያደርገው ባህልን ነው፣ እሴትን ነው። ቅድም የእሴቶች incompatibility አለመጣጣም ግጭትን ይፈጥራል ብለናል። ስለዚህ በልብሶቻችን ስንደማመጥ ያልተግባባንባቸው እሴቶቻችን ካሉ ቁጭ ብለን እንነጋገርባቸዋለን ማለት ነው። የባህል አለመጣጣም ካለ ቁጭ ብለን እንደ ሀገር ልጆች እናወራለን፣ እናዳምጣለን፣ የጋራ ግንዛቤን እንፈጥራለን። ሰዎች በእግሮቻቸው ያዳምጣሉ። እነዚህን ነገሮች ካየን በኋላ ወዴት እንሂድ? የጋራ የሆነ እውነትን ፈልገን፣ የጋራ ተስፋዎቻችንን አንግበን፣ የጋራ እውነቶቻችንን ፈልገን ሀገርን ወደፊት ይዘን እንሻገር የሚል እሳቤን ይዘን ነው የምንደማመጠው። የኢትዮጵያ ሀገራዊ ምክክር ይሄንን platform፣ ይሄንን መድረክ ነው ለኢትዮጵያውያኖች ለማዘጋጀት እየጣረ ያለው።
እነዚህን ተግባራት እውን ለማድረግ የወጣቶች ሚና ከፍተኛ ነው። ይህ በዓለም ላይ በተለያዩ ሀገራት በተጨባጭ ታይቷል። የአንዳንድ ሀገራት ወጣቶች ያለፈ አስከፊ የሀገራቸውን ታሪክ ተነጋግረው እውነታውን አምነው ተቀብለው ሀገራቸውን መለወጥ ችለዋል። ለአብነትም የጀርመን ወጣቶች በዚህ በኩል ተጠቃሽ እንደሆኑ ገልጸዋል። ወጣቶቹ ባለፈው ታሪካቸው አይጋጩም፣ ባለፈው ታሪካቸውም አይቸገሩም። ምክንያቱም እውነታውን ተጋፍጠውታል። እኛ ግን
ትላንትናን ስለማንነካ፣ confront ስለማናደርገው በቅዠት ፖለቲካ ውስጥ እንኖራለን። ወጣቶች ትልቅ ሚና ነበራቸው ያንን confront ለማድረግ፣ ያንን ምዕራፍ ለመዝጋት። የወጣቶች ተሳትፎ የነበረ አንድ ሀገር ወደ ተሻለ ሁኔታ ውስጥ ስትገባ ወጣቱ የማይሻር የማይደመሰስ አስተዋጽኦ እያደረገ ነው ያሳለፈው።
እስካሁን በነበረው ሂደት ኢትዮጵያውያን እርስ በርስ ተገዳድለናል፣ ተጠላልተናል። አንዱ ሌላውን ገፍቷል። ይህ በሆነበት ሁኔታ የኢትዮጵያ ወጣቶች የቱ ጋር ነበራችሁ ሲሉ ኮሚሽነር ዶክተር አምባዬ ይጠይቃሉ። በታሪካችን ግጭት፣ መገዳደል እንጂ ሰላምን አላመጣንም። መገዳደሉን ትተን ቁጭ ብለን መነጋገር ይገባናል። ኢትዮጵያ የምክክር ምዕራፍ ላይ ነች መባሉም ለዚህ ነው።
የት ነው ያለነው? እኛ ወጣቱ በህመም ውስጥ አለን ወይ? ይሄ መጋደልን በሚያቆም ቅብብሎሽ ውስጥ አለን ወይ እኛ? ወይስ ዳር ላይ ሆነን እያየን ነው ያለነው? በእኛ ታሪክ ውስጥ አንድ እርግጠኛ የምንሆነው እስከ ዛሬ ድረስ ባየነው ግጭት፣ violence ሰላምን አላመጣልንም፣ አገዳድሎናል። መገዳደል ሌላ መገዳደልን እየፈጠረ ነው ያለው። Violence ሌላም violence እየወለደ ነው ያለው በሀገራችን ውስጥ። ገና የእናቶች እንባ አልታበሰም። የብዙ ሺህ እናቶች እንባ አልታበሰም። ስለዚህ እኛ እያልን ያለው የኢትዮጵያ ሀገራዊ ምክክር ኮሚሽን violence ሰላምን አላመጣልንም እስከ ዛሬ፣ ዛሬ ላይ የሚያመጣው ምንም አይነት እንትን የለውም። ስለዚህ ቁጭ ብለን እንመካከር፣ እንደማመጥ፣ እንማማር። በዛ ውስጥ የምንፈልጋትን ሁላችንንም የምታስተናግድ፣ ሁላችንንም እንደ ልጅ የምትመለከት ኢትዮጵያን birth እናድርግ፣ እናስወልድ፣ እናዋልድ ነው እያልን ያለ ነው።
ከምክክር ከንግግር በኋላ መግባባት፣ ከመግባባት ደግሞ አዲሲቷን ኢትዮጵያን ማዋለድ ይቻለናል። በዚህ ሂደት ዳግም አዲሲቷን ኢትዮጵያን በማዋለድ ሂደት ማለታችን ነው። ወጣቱ ባለቤት መሆን አለበት። ባለቤት ሁኑ የሚባለው
ኢትዮጵያ የእናንተ ስለሆነች ነው። ባለቤት ሁኑ ቃል አይደለም። ባለቤት መሆን ማለት ባለቤት ሁኑ። የዚህ የኮሚሽኑ cheerleader ኦች እንድትሆኑ አንፈልግም። አትሁኑ። የኮሚሽኑ ደጋፊዎች እንድትሆኑ አይደለም። የኮሚሽኑ central tenet ምንድን ነው? እንነጋገር፣ እንመካከር ነው። ሌላ ነገር የለንም። ሌላ አጀንዳ የለንም። ተነጋግረን ችግሮቻችንን እንፍታ ነው እንጂ የእኛ cheerleader ኦች እንድትሆኑ አይደለም። አይደለም። ያ አይደለም የኛ ዓላማ። ባለቤት ስትሆኑ ደግሞ ብዙ ሙያ ያላችሁ እዚህ ምንድን ነው በመነጋገር ውስጥ፣ በመመካከር ውስጥ፣ በመደማመጥ ውስጥ እያንዳንዳችሁ ወጣቶች እዚህ ያላችሁት invest ያደረጋችሁት ምንድን ነው? በዚህ ሂደት ውስጥ ራሳችሁን ጠይቁ።
አንገዳደል እንነጋገር ስንል ስንነጋገር ደግሞ እንደማመጥ የሚባለው ጫካ ያሉ ወንድሞቻችንን ጭምር ነው። ጦርነት ሕይወትን ይቀጥፋል፣ አካልንም ያጎድላል፣ ንብረትንም ያወድማል። በዚህ ጊዜ በፍጹም አይመከርም። ሁሉም ወገን አሸናፊ የሚሆነው በመነጋገር በመመካከር ነው። እናም የሀገራዊ ምክክር ኮሚሽን ይዞ የመጣው እንመካከር፣ እንነጋገር የሚል ነው። እናም ይህንን ጥሩ ሂደትና ጥሩ ወቅት አገር እንዲሻገር መጠቀም ይገባል ብለዋል።
የሀገራዊ ምክክር ኮሚሽኑ ይዞ የመጣው እንነጋገር፣ እንመካከር፣ እስቲ አንገዳደል፣ ወንድማችንን እናዳምጥ። አዎ እዛም ጫካ ያሉት ወንድሞቻችን እናዳምጣቸው፣ እነሱንም እናዳምጣቸው። ይሄ ነው የኛ ዓላማ። አጀንዳ አላቸው። እስቲ እናውራቸው፣ እናዳምጣቸው። በዚህ ውስጥ የእናንተ ሚና ምንድን ነው? ምንድን ነው invest ያደረጋችሁት? ጊዜያችሁን invest አድርጋችኋል። በመም ውስጥ ነው ያላችሁት። በቅብብሎሹ መም ውስጥ ነው ያላችሁት። ሂደቱን እንጠብቀው። ባለቤት መሆን መጠበቅ ነው። የራሳችሁ የሆነውን ነገር ትጠብቁታላችሁ፣ ማንም እንዳይነጥቃችሁ። ይህ የ dialogue መድረክ፣ የምክክር መድረክ የእናንተ ከሆነ ጠብቁት። ከኛ ጠብቁት። እዚህ ከተሰየምን 11 ኮሚሽነሮች ጠብቁት፣ ጠብቁት። በእኛ ፍላጎት በእኛ interest እንዳይጠለፍ ጠብቁት። Because በዚህ ሂደት ውስጥ አገር ነው የሚድነው። በዚህ ሂደት ውስጥ አገር ነው የሚሻገረው። ስለዚህ ነቅታችሁ ከኛም ጠብቁት፣ ከፓርቲዎች ጠብቁት፣ ከመንግስትም ጠብቁት። የፖለቲካ process ነው። Naive አትሁኑ። በዚህ ጠብቁት፣ እንዳይጠለፍ ከማንኛውም interest group እንዳይጠለፍ አገርና አገር ብቻ እንዲሻገር ጠብቁት ባለቤት ከሆናችሁ።
ኢትዮጵያ ውስጥ የተፈጠሩ ትርክቶች አሉ። አንዳንዶቹ ጭራሽኑ ተቀባይነት የሌላቸው ከማራራቅ በስተቀር የማያቀራርቡ፣ አንዳንዶቹ ደግሞ ይበልጥ ለበቀል የሚያነሳሱ ናቸው። ወጣቶች ይህንን ማጽዳት ይቻላቸዋል። በዓለም ላይ የአንዳንድ ሀገራት ወጣቶች በትክክልም ይህንን አድርገውታል። ይህ ማለት መጥፎ ትርክቶችን በመንቀል አዳዲስ ትርክቶችን መፍጠር ማለት ነው። እንደዚህ ማድረግ ከተቻለ የሚፈጠሩ ትርክቶች የሚያቀራርቡን፣ የሚያገናኙን መሆንም ይቻላቸዋል።
በኢትዮጵያ ውስጥ ብዙ የበቀልን እንክብል የሚያስውጡ፣ የጥላቻን እንክብል የሚያስውጡ፣ አንዱን ብሔር ከሌላው ጋር በጥላቻ ያስተጫጩ ትርክቶች አሉ። ኢትዮጵያ ውስጥ የተሰሩት ትርክቶች አሉ። ይህንን reverse ማድረግ same ማጽዳት ትችላላችሁ እናንተ።
ሰውን ኢትዮጵያውያኖችን ከሐሰት ፈረስ ማውረድ ትችላላችሁ እናንተ። ብዙዎቻችን በሐሰት ፈረስ ላይ እየጋለብን ያለ ነው። ከዛ ማውጣት ትችላላችሁ እናንተ። ለምን አገር ነው ያለው። የጸዳ ትርክትን፣ sane የሆነ ትርክትን ልትሰሩ ይገባል እናንተ። ትርክቶች ጽንፈኞች ናቸው። የፈጠርናቸው ትርክቶች መልሰው እኛን ይፈጥሩናል። የክፋትን ትርክት የምናወጣ ከሆነ ያ ትርክት መልሶ እኛን ይፈጥረናል። ስለዚህ እናንተ እዚህ ያላችሁ ወጣቶች ትርክቶችን ልትሰሩ ትችላላችሁ። ጎረቤት ከጎረቤቱ እንዲነጋገር የሚያደርግ ትርክትን ልትሰሩ ትችላላችሁ፣ መፍጠር ትችላላችሁ። ያ መልሶ ደግሞ ይፈጥረናል።
በሀገራዊ ምክክር የወጣቶች ሚናን እንዴት ማጎልበት ይቻላል በሚል ኮሚሽነር ዶክተር ዮናስ አዳዬ ባቀረቡት ጽሑፍ አፍሪካውያን ግለኞች አይደሉም። ኡቡንቱ ፍልስፍና ማህበራዊ ነው። ለራስ ብቻ ሳይሆን ለሌሎች ማሰብንም ይጨምራል። ኢትዮጵያውያን አፍሪካውያን ነን፣ ፍልስፍናውንም በተግባር የምንጋራ። ኡቡንቱ የአፍሪካውያን ፍልስፍና ነው። እኔ ነኝ ማለት ነው። የኔነት ማረጋገጫው ደግሞ አንተ ነህ። እናም ማህበራዊ ነን ሲባል የወንድሜ ጥቃት እኔንም ያመኛል ማለታችን ነው። ከዚህ አንጻር ወጣቶች እኔ ማን ነኝ? የህይወቴ ዓላማስ ምንድን ነው? የሚሄደውስ ወዴት ነው? ለሚሉ ጥያቄዎች የራሳቸውን መልስ እንድትፈልጉ ይጠበቃል።
የዛሬ 128 ዓመት የጋራ ቋንቋ ሳይኖራቸው የጋራ ግን ሀገር ፍቅር ስላላቸው ሀገር ማዳን ከቻሉ ዛሬ እኛ የጋራ ቋንቋ ያለን ያ ሁሉ በእጃችን ሆኖ ታዲያ እኛስ እንዴት አድርገን የጋራ ታሪክ አንሰራም? ለምን ወደዚህ ዓለም መጣሁ? እኔ ማን ነኝ? የህይወት ዓላማ ምንድን ነው? ወዴት እየሄድኩ ነው? ሁለተኛው passion፣ ለማደርገው ነገር ቁርጠኝነቱ አለኝ። ለዚያ የቆምኩ ነኝ። ለዚያ የሚያስፈልገውን መስዋዕትነት ሁሉ ለመክፈል የጊዜ፣ የገንዘብ፣ የእውቀት፣ ሌሎችም ለዚህ ዝግጁነቱ አለ በእኔ በኩል passion። ሶስተኛው partner። ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ ታላቁ ፈጣሪ ሲናገር ለሚስትና ለባል ብቻ አይደለም፣ ሁላችን በአንድነት እንድንሆን ዘንድ። ቅድም ወንድማችን ሲሳይ ስለ ወጣቶች ተሳትፎ በ dialogue ኡ ላይ፣ ስለ partnership፣ ስለ አንድነት፣ እንዲያውም በአሁኑ ጊዜ ሰዎች የሚናገሩት ካንተ IQ ይልቅ ያንተ EQ ነው ወሳኝ፣ ወይም ያንቺ IQ ብቻ ሳይሆን ትልቁ EQ፣ emotional intelligence፣ ወደ ሌላው መድረስ መቻል። Partner ብቻውን ግን አያዋጣም። ሶስተኛው P አለ። ሶስተኛው P prayer፣ ጸሎትም ያስፈልጋል። ስጋና ደም ብቻ አለመሆናችን ቅድም ያልኩት quantum mechanics በግልጽ ይነግራል። በተለይ በ entanglement theory ውስጥ እጅግ distant፣ በፍጹም አይደረሱም አይነኩም የሚባሉት እንደ ተያይዞ እንዳሉ systemic thinking ወይም complexity theory ወይም crisis theory ወይም catastrophe theory ብለን የምንላቸው እነዚህ ከፊዚክስ የምንወርሳቸውን በሙሉ የእኛን አንድነት የሚገልጹ ናቸው። ከሁሉም በላይ ደግሞ ለእያንዳንዱ ምክንያት ምክንያት አለውና የምክንያቱ ሁሉ ደግሞ alpha omega አለውና super power ከፈለጋችሁ ከዳላይ ላማ አዳምጡ ወይ ከዴዝመንድ ቱቱ አዳምጡ፣ ከሽንቶይዝም አዳምጡ። ያ spiritual power አለ። ስለዚህ ሶስተኛውን እንዳትረሱት። Prayer እጅግ በጣም አስፈላጊ ነው። Practice ያልነውን በሙሉ ወደ ተግባር ካልቀየርነው ችግር ውስጥ ነን። በጣም ያልናቸውን በ as much as possible ማሳጠር የግድ ይሆንብኛል። ምክንያቱም ሰው በንግግር ብቻ አይኖርም፣ ሻይን ቡናም ስለሚያስፈልገው። በመጨረሻም perseverance፣ ሁሌ በጽናት መቆም።
ይህንን ተከትሎ የመገናኛ ብዙኃን የወጣቶችን ተሳትፎ በሀገራዊ ምክክር ሂደት በማገዝ ረገድ የሚኖራቸውን ሚና በተመለከተ ገለጻ ተደርጓል። በቀረቡ ሀሳቦች ላይ ወደ ውይይት ከመገባቱ ቀደም ብሎ የወጣት ተወካዮች ሀሳባቸውን አካፍለዋል። በትውልዶች መካከል ምክክርና ንግግር መደረጉ በመካከላቸው ያለውን ክፍተት ለመሙላትና ችግሮችንም ለመፍታት ይጠቅማልም ተብሏል።
በትውልድ መካከል የሚኖረው ምክክር ለምንድን ነው የሚያስፈልገው? ቅድም ዶክተር በደንብ ገልጸውልናል። አንደኛ ያው በትውልድ መሀል ያለውን gap ለማጥበብ በጣም አስፈላጊ ነው። ከዛ በላይ ደግሞ ፖለቲካዊ፣ ኢኮኖሚያዊ እና ማህበራዊ እንዲሁም ስነ ልቦናዊ ችግሮችንም ለመፍታትም ይጠቅማል እንደ ሀገርና ከዛም በላይ አሁን ያው globalization አለ፣ ዘመናዊነት ያመጣብን ጣጣዎች አሉ። ከቤተሰብ ጋር ያለው ትስስር አሁን በየቤተሰቡ ብንሄድ ራሱ አባትና ልጅ፣ እናትና ልጅ መሀል ያለው የትውልድ መካከል የሚኖር ምክክር ምን ይመስላል? ከዛ ስለሚጀምር ማለት ነው። ቤተሰብ የሁሉም ነገር ምሰሶ ስለሆነ፣ ከዛ በመቀጠል ደግሞ ሀገራችን ውስጥ የተለያዩ ተቋማት አለን። የየተቋሙ ደግሞ ምን ያህል ኃላፊነቱን መወጣት ላይ እየሰራ ነው የትውልድ ትስስርን ሊያጎለብትና ሊያበረታ ማለት ነው። ከዛ በላይ ደግሞ የሃይማኖት ተቋማት አለን። በየሃይማኖት ተቋማቱ የ intergenerational dialogue ምን ይመስላል የሚለውን ነገር በቤተ እምነት ደረጃ ሊሆን ይችላል። በተለያዩ ቤተ እምነት መካከል የሚኖር የ interfaith dialogue ሊሆን ይችላል። ከዛም በላይ ደግሞ ሚዲያ ትልቁ የሀገራችን ግንባር ቀደም ሚና የሚጫወተው ሚዲያ የማህበራዊ ሚዲያ ሊሆን ይችላል፣ mainstream media ሊሆን ይችላል። እና ከዛ በላይ ደግሞ ያው እንደ የእኛ ሀገር society traditional society እንደመሆኑ በ generation መሀል የምናያቸው risk ውስጥ የወደቁ ነገሮች አሉ። ለዛም ነው ይሄ ውይይት ያስፈልገን። ወጣቶች ለምንድን ነው የሚያስፈልጉበት? ለምንድን ነው መሳተፍ ያለበት ወጣት ሀገራዊ ምክክር ኮሚሽን ወይንም የሀገራዊ ምክክሩ ላይ የሚለውን point ሳነሳ controversial የሆኑ ላያግባቡ የሚችሉ ሀሳቦች ከተነሱ ከሁሉም phase ኦች preparation phase ላይ ሊሆን ይችላል፣ የዝግጅት፣ የ implementation፣ የትግበራ ላይ ወጣት የተለየ ሀሳብ አምጥቶ ሁሉንም ወገን ማስታረቅ ይችላል። የተሻለ ሀሳብ ማንጸባረቅ ይችላል። መፍትሄ ሀሳብ ሊፈጥር ይችላል። ለምንድነው? ወጣት ጋር የምንፈልገው energy ስላለ ማለት ነው። የምንፈልገው ጉልበትና wisdom አለ።
ወጣቶች ለምንድን ነው ጫካ ውስጥ የሚገቡት? ለምንድን ነው የጦርነት ሰለባ የሚሆኑት? ለምንድን ነው የግጭት ሰለባ የሚሆኑት? ምን ስላነሳቸው ነው? የትኛው ጥያቄያቸው ነው ያልተመለሰው የሚለውን ነገር ማየት በጣም ወሳኝ ነው በዚህ intergenerational contradiction ውስጥ። ስለዚህ አጠቃላይ የቀረበው ጥናት እነዚህን ነጥቦች በዋናነት ያነሳና ለሚቀጥለው ለ future ስንወያይ እያንዳንዱን historical event ኦች፣ አሁን ያለንበትን ሁኔታ ያማከለ መሆን አለበት የሚል ስሜት የሚሰጥ ውይይት ነበረ፣ ወይም የቀረበው ጥናት ያንን ነበር የሚያሳየው።
ወጣቶች ከሀገራዊ ምክክር ኮሚሽኑ ጋር አብረው ተባብረው መስራት በሚቻላቸው ጉዳዮች ዙሪያ አስተያየትም ሰጥተዋል፣ ጥያቄዎችንም አቅርበዋል።
እስከ ታችኛው ድረስ ወጣቱ አለ የምንለው ታች ነው። In sense ታች ስላችሁ በወረዳ ደረጃ በቀበሌ ደረጃ ነው ያለው። ከዛ አንጻር እንዴት ነው የምታዩት የሚለው ነው። ሌላው በዚሁ አጋጣሚ ምናልባት አያይዤ ማንሳት የሚፈልገው አገራዊ ምክክር ኮሚሽኑ እንደ አንድ ጥያቄም ሊይዘው የሚችለው የወጣት አደረጃጀቶችን እስከ ታችኛው ድረስ ያለውን ሚናቸውን ያውቃል ወይ? ያውቃል ወይ? ለምሳሌ የኢትዮጵያ ወጣቶች ፌዴሬሽን ከተመሰረተ ለበርካታ ዓመታት ብዙ እንትኖችን ማህበራዊ መሰረትን እስከ ታች ድረስ መዋቅር አለው። አንዳንድ በሚናይበት ሰዓት ሚዲያ ተንጠልጥሎ የሚቀሩ ነገሮች የሉም ወይ?
ኢትዮጵያ ያለው የትውልድ መለያየት ማስወገድ ረገድ ወሳኝ የሚና መጫወት የሚችሉት እንዴት ነው? ኮሚሽኑ እንዴት ነው ይሄንን የሚያየው የሚል ጥያቄ አለኝ። ሁለተኛ ጥያቄ ለ panelist ነው ማቅረብ የምፈልገው። በትውልድ መካከል ግንዛቤና መተባበርን ከመፍጠር አኳያ ወጣቶች ምን አይነት ስልት መጠቀም አለባችሁ ብላችሁ ነው የምታስቡት የሚል ጥያቄ ነው ለማንሳት የፈለገው።
Social media ን ለአወንታዊ አስተሳሰብ የተጠቀመው platform ነው Youth Voice ኢትዮጵያ ማለት። 1 አመት ከ8 ወር የኢትዮጵያን ወጣቶች በቴሌግራም ቻናል ማወያየት የሚችል ነው። 1 አመት ከ8 ወር የኢትዮጵያን ወጣት የከበረ ሀሳቡን በአፍሪካም በኢትዮጵያም ብዙ ጊዜ ነው የምናገረው፣ የመጀመሪያው የሀሳብ ባንክ ነው። የገንዘብ ባንክ አለ፣ የደም ባንክ አለ፣ የአይን ባንክ አለ። ሀገራችን የምትፈልገው የሀሳብ ባንክ ነው። የከበረ ሀሳባቸውን ያላቸውን ወጣቶች የት ያስቀምጡ? እኛ ጋር አስቀምጠዋል። ይሄን ሀሳባቸውን ደግሞ በቅርቡ ለሰላም ሚኒስቴር እንደ ግብአት research በሚሰራበት ሰዓት እንደ ግብአት መስጠት ችለናል። እና ኮሚሽኑ እንደነዚህ አይነት የመፍትሄ ቁልፍ ያላቸው አደረጃጀቶችን ከመጠቀም አንጻር፣ ሀሳባቸውን ከማድመጥ አንጻር እያደረገ ያለው ጥረት ይበል የሚባል ነው። ግን በቀጣይ ቅድም ወንድሜም ሲያነሳ የነበረው ትልልቅ አቅም ያላቸው ወጣቶች እዚህ አዳራሽ ውስጥ እያየ ነው። ግንስ ይህ ምክክር እስከ ታች፣ እስከ ወረዳ፣ እስከ ከተማ፣ እስከ ክፍለ ከተማ ሊወርድ ይገባል።
ወጣቱ ግዙፍና ንቁ የህብረተሰብ ክፍል እንደመሆኑ ለሰላሙ መገንባት፣ ለሰላሙም እጦት ትልቅ ድርሻ አለው ብዬ ነው ማስበውና በዚህ አግባብ ይህን ትልቅ ኃይል ከመጠቀም አኳያ የተሰራበት ወደኋላ መለስ ብለን ስናስብ ትልቅ ታሪክ ያለው ህዝብ ነውና ይህን ደግሞ ምናልባት በሀገሩ ሚናውን እንዲጫወት መፍቀድ መቻል አለበትና ለዚህም የሚፈቅድ አካል ምን ያህል ዝግጁ ነው የሚለውን ነገር ለማንሳት ነው የሚፈልገው። ሌላው ደግሞ ወጣቱ የሚሰነዝረው የራሱ የሆነ ሀሳብ አለውና ይህን ሀሳብ መልካምም ሊሆን ይችላል መጥፎ፣ ይህን የሚያዳምጥ አካል፣ አስተያየቱን የሚወስድ አካል ምናልባት አለ ወይ?
ሀገራዊ ምክክር ኮሚሽኑ ለኢትዮጵያ ሀገር የሚያበረክተው አስተዋጽኦ ወጣቶች በጣም ደስ ብሎን ተቀብለን ከመች ወደ መች ተግባራዊ ይሆናል የሚለው ላይ በጉጉት እየተጠባበቀን እስከ ዛሬ ቆይተናል። ከአዋጁ እንደሚታየው የተቋቋመው 2014 almost ወደ 3 ዓመት ገደማ አስቆጥሯል። ይሄ እንደኛ አካባቢም በህዝቡ ዘንድ የሚነሳው ጥያቄ ነው። ይሄ ተቋም የተቋቋመለትን ዓላማ ሊያሳካ ነው ወይ የሚል ጥርጣሬ ውስጥ ገብቷል። ስለዚህ ይህን ያክል 3 ዓመት ያክል በ process ብቻ አንዲት ነገር ጠብ የሚል ውይይቱም ቢሆን አሁን በዚህ ዓመት የተወሰነ ጭላንጭል አይተናል እንጂ የተወሰነ አጀንዳ መረጣም የተለያዩ ነገሮቹን። ስለዚህ እኔ ይሄ እንትን ከተቋቋመም ወዲህ ችግሮች ኢትዮጵያ ውስጥ እየተደራረቡ መጥቷል። የተወሰነ ነገር እንደው ቢጀምር ኖሮ ህዝቡ ተስፋ ይጥል ነበረ እና አሁን ይሄ ውጤታማ ይሆናል ብላችሁ በራሳችሁ በኮሚሽነር ደረጃ እናንተ ታምናላችሁ ወይ የሚል የመጀመሪያው ጥያቄ አለኝ። ቀጥሎ ያለው ሁለተኛ ጥያቄ እኛ የወጣት አደረጃጀቶች ወጣቶችን ወክለን በወል ተቋማዊ ሆነን እያለን እናንተ በክልሎችም ወርዳችሁ ከማን ጋር እንደምትሰሩ እስካሁን ተቋማዊ ሆኑ ከኛ ጋር የመጀመሪያው ነው። ይሄ ስጠሩን ተቋማዊ አድርጋችሁ ስትጠሩ የመጀመሪያው ነው። ግን ከተጀመረ 3 ዓመት ገደማ የቆየ ነው እና እንዴት አይነት አካሄድ ነው የምትሄዱት? ወጣቶቹን ለማግኘት የምትሄዱት አካሄድ ለእኛ ግልጽ አይደለም።
አሁን ካለን ባህል heroism ወይም ፍላጎትን በጀግንነት ከማስከበር ባህል ወጥተን ፍላጎትን በሰላማዊ መንገድ ማስከበር ወይም ማምጣት የሚለው ጽንሰ ሀሳብ በወጣት ውስጥ እንዲዳብር ይሄንን የባህል ለውጥ ለማምጣት I think ስለ ሰላም እውቀት፣ ስለ ሰላም ልብ እና ስለ ሰላም እጅ ያለውን ትውልድ መፍጠር አስፈላጊ ስለሆነ ያንን ያለፈውን ባህላችንን በዚህ መንገድ ለመቀየር ጎን ለጎን ወጣቱ platform ኡ ላይ ማስፈር የሚችለውን የሰላም content እንዲኖረው ኮሚሽኑ ስለ ሰላም ሊያስተምሩ ከሚችሉ ሲቪል ማህበረሰብ ሊሆኑ ይችላሉ ወይም any organization ኖች ጋር ምን አይነት ግንኙነት አለው?
በዩኒቨርሲቲ ውስጥ በጣም ብዙ ብሔር ብሔረሰቦች፣ የተለያዩ ሃይማኖት የሚከተሉ ሰዎች አሉና ከዚህ አንጻር ቆም ብሎ ሀገራዊ ምክክር ኮሚሽኑ እኔን ማን ይሉኛል፣ ልክ ክርስቶስ እንዳለው ማለት ነው። እና ለምሳሌ በጫካ ያሉ ሰዎችም ኢትዮጵያውያን ናቸው። መሀል ከተማ ላይ ያሉትም ኢትዮጵያውያን ናቸው። ተማሪዎችም ማለት ይሄንን አሁን አገሪቷን እየመራ ያለውንም አካል የሚከተሉ ማይከተሉም ኢትዮጵያውያኖች ስለሆኑ፣ ሀገራዊ ምክክር ኮሚሽኑ ደግሞ ገለልተኛ ስለሆነ እኔ ማን ነኝ ማለት ሰዎች ማን ይሉኛል፣ በጫካ ያሉት ማን ይሉኛል፣ ውስጥ ያሉት ማን ይሉኛል፣ ደጋፊዎቹ ማን ይሉኛል፣ ተቃዋሚዎቹ ማን ይሉኛል ብሎ ቆም ብሎ ራሱን ጠይቆ ወደ አንድ common vision አገሪቷን ማምጣት የሚችልበትን ጥያቄዎችን መሰብሰብ እንትን ማለት ጥያቄዎችን ጠይቆ መልሶችን ማግኘት ቢችል እላለሁ። ሁለተኛው ዩኒቨርሲቲዎች ላይ ምን ለመስራት አስባችኋል?
በጦርነት ወይም ደግሞ ባሉት ግጭቶች አንደኛ ተጠቂ ወይም ተጋላጭ የምንላቸው ሴቶችና ህጻናቶች ናቸው። At the same time ደግሞ ሰላምን ከማስፈንም አንጻር የሰላም ተምሳሌት የሚባሉትም ሴቶች ናቸው። በተለይ የሴቶችን ሚና መዘግየትም የለብንም ብዬ አስባለሁ።
ኢትዮጵያ ውስጥ የጣለ ያለው የጣሉ ወይም ደግሞ የአለመረጋጋት የተከሰተው ለረዥም ዓመት የቆየ፣ ታፍኖ የቆየ ችግር ነው። ምናልባት የሀገራዊ ምክክር ኮሚሽን አንግቦ የተነሳው issue የእያንዳንዱን ቤት ማንኳኳት ሊኖርበት ይችላል። ካለፉት 10 ወይም 15 ዓመታት ውስጥ አገሪቱ ላይ አሁን እየተደረጉ ካሉ ፕሮጀክቶች ትልቁ ነው ሀገራዊ ምክክር ኮሚሽን። ከተሳካ big success ነው፣ ከወደቀም resource ን ይዞ ነው የሚወድቀው።
እኔ ደቡብ ክልል ተወላጅ ነኝ፣ ወደ አርባ ምንጭ፣ እና 2012 ላይ ደባርቅ ዩኒቨርሲቲ ሲደርሰኝ ቤተሰቦቼ ከልክለውኝ ነበር ወደዛ እንዳልሄድ። ሰላም አይደለም፣ መንገዱም ሰላም አይደለም፣ ሀገሩም ሰላም አይደለም። ስለዚህ እንዴት በዚህ ሁኔታ ትሄጃለሽ? በፍጹም አትሄጂም ተብዬ ቤተሰቦቼን ሀሳብ ignore አድርጌ ነው በሰዓቱ ወደ ደባርቅ ዩኒቨርሲቲ የሄድኩትና ለመጀመሪያ ጊዜ ነው ወደ አማራ ክልል ራሱ ሲሄድ በዛ ሰዓት። እና ምንድነው እኛ ጋር የነበረው እይታ፣ እኛ ጋር የነበረው view እና እኔ ቦታው ላይ ሲሄድ ያየሁት ያገኘሁት ፍጹም የተለያየ ነው። እና በዚህ አጋጣሚ ምን ለማለት ፈልጌ ነው፣ ለወጣቱ ሁሌም ቢሆን ጥያቄ ጠያቂ ሳንሆን ራሳችን መልስ ሰጪ፣ ራሳችን መልስ ፈቺ፣ ራሳችን ደግሞ ችግሮችን ፈቺ መሆን መቻል አለብን። አሁን ለምሳሌ ሁላችንም፣ እኔ የምሬን ነው የምላችሁ፣ ሁላችንም ሰላም ያስፈልገናል። ሰላም እንፈልጋለን። በሰላም መንቀሳቀስ እንፈልጋለን። ከሀገር ሀገር መንቀሳቀስ እንፈልጋለን። ሁሉንም ሀገር መዞር፣ join ማድረግ እንፈልጋለን። ነገር ግን ያለው የሰላም ሁኔታ አንቀሳቅሰንም። አሁን ለምሳሌ አዲስ አበባ ተቀምጠን ወደ አማራ ክልል ለመሄድ ያለው የሰላም ሁኔታ እዛ እንደዚህ ነው የሚፈጠረው፣ እዛ እንደዚህ አይነት ነገር አለ፣ እንደዚህ አለ ተብሎ እዚህ በጣም ብዙ ነገር ይወራል። ነገር ግን ቦታው ላይ ስንሄድ ደግሞ ፍጹም ልዩ ሆኖ እናገኘዋለን። እና እንዴት ነው ራሳችን ሰላም የምንፈልግ ከሆነ ሰላምን ማምጣት የምንጀምረው ከራሳችን ነውና እንዴት ነው አሁን mis እና disinformation ኦችን፣ ለምሳሌ አሁን የወጣቱ ሚና ምንድን ነው? በሀገራዊ ምክክር ኮሚሽነሩ ላይ የወጣቱ ሚና ምንድን ነው ነው ዋናው ነገር። የእኛ ኃላፊነት ምንድን ነው? ሰላም ለማምጣት የእኛ ኃላፊነት ምንድን ነው መሆን ያለበት? እንዴት ነው dis ና misinformation ን የምንለየው? ምን አይነት mechanism ኦችን ተጠቅመን ነው መለየት የምንችለው?
ለቀረቡ አስተያየቶችና ጥያቄዎችም ምላሾች ተሰጥተዋል።
ተደራሽነትን በተመለከተ እስከ ታችኛው መዋቅር ድረስ ከእናንተ ጋር አብረን እንደርሳለን። ከእናንተ ጋር አብረን እንደርሳለን። በየቦታው ለምሳሌ ሁሉንም የኢትዮጵያ ክልሎች እስካሁን ድረስ already በየጊዜው ስለተነገረ አልደግሞም ብዬ ነው። 10 ክልሎችና ሁለት ከተማ አስተዳደሮች፣ ከዚያም አዲስ አበባ እንደሰማችሁት በከተማ አስተዳደር ደረጃ ምክክሮች ተካሂደዋል። በዚያ ሁሉ ውስጥ ወጣቶች አሉበት። በጣም ግልጽ መሆን ያለበት ቅድም ስለ ከ quantum physics entanglement ን የወሰድኩት ምን ያህል ሁላችንም የተያያዝን መሆናችን ነው። ወጣት ሴቶች ስላሉ፣ ወጣት ገበሬዎች፣ ወጣት እነዚህ በሙሉ እዛው ሲመጡ በእያንዳንዱ ሰው ውስጥ ወጣቶች አሉ። በሱ ውስጥም ወጣቶች አሉ። ቅድም አንድ ሰው ሲናገር ወጣቶች ናቸው እዚያ ቀርብ እውነቱን ነው። እኔም ጭምር ማለት ነው። ሌሎችም ወጣቶች ናቸው። ምክንያቱም ሰው እንደሚያስበው እንዲሁ ነውና የተግባባን ነው። በጣም ጥሩ ጎበዞች። ስለዚህ ተደራሽነትን በተመለከተ በጋራ እየሰራን መድረስ እንችላለን። በዚያው መንገድ የደረስን ቢሆንም ነገር ግን ወጣቶችን ብቻ በተመለከተ ደግሞ አብረን እንደርሳለን። በሰላም የወጣቶች ሚና ምን መምሰል አለበት? ሰላም እሱ ራሱ እንዳለው ከራስ እንደሚጀምር አስቀድሞ በሰላም ማመን፣ ሰላምን ማሰብ፣ ሰላምን ማድረግ፣ ሰላምን መናገር። እደግመዋለሁ። ሰላምም ግጭትም የመጀመሪያው ከአእምሮ ስለሆነ በሀሳብ ደረጃ መጀመሪያ፣ ቀጥሎ በቃላት ደረጃ፣ ሶስተኛው በ action ወይም በ activity ደረጃ። እነዚህ ሶስቱ በ philosophy science በጣም የተያያዙ ናቸው። ስለዚህ ንግግራችን ራሱ CDW፣ conflict de-escalating words፣ የምንጠቀማቸው ቃላቶችም ጭምር CDW የተሞሉ ቢሆኑ፣ ፍቅርን የሚናገሩ፣ ሰላምን የሚናገሩ፣ እነዚህ የሚያስፋፉ ቢሆኑ፣ ከቃላት ጀምሮ ምን ያህል ተፈቀደልን? ምንስ ያህል ማንስ ነው የሚሰማን? የእኛ voice፣ የእኛ ድምፅ ተሰሚነት አለው ወይ? በጣም መሰረታዊ ጥያቄ ነው to be honest። ምክንያቱም እነዚህ voices በጣም ወሳኝ ስለሆኑ ለዚህም ነው የ platform የተሰራው እና voice matters፣ የማንም ድምፅ ወደ ኋላ እንዳይቀር ነው። የሀገራዊ ምክክር መሰረተ ሀሳቡ አልፋና ኦሜጋው የመጀመሪያው አካታችነት ላይ፣ inclusivity ላይ የሚያተኩረው እና ስለዚህ ድምጻችሁ የማይሰማበት ምንም ምክንያት የለም። ድምጻችሁ ሲሰማ፣ በነገራችን ላይ በየሄድንበት ሁሉም ክልል ቀድመን ከክልል አመራሮች ጋር በስብሰባ ውስጥ ስለሚናገሩት ማንም ተሳታፊ ስለተናገሩት መታሰር የለባቸውም፣ መቅጣት የለባቸውም። በግልጽ ነው የምንነጋገረው። እስካሁንም ድረስ ፈጣሪ ይመስገን ምንም አይነት ችግር አላጋጠማቸውም። በእናንተም በኩል ጥያቄዎች ካሉ ቅድም ወንድሜ ሲያቀርብ እንደነበረው በግልጽ በመነጋገር፣ ምክንያቱም ትልቁ ነገራችን ምንድን ነው ያልነው? የሀገራዊ ምክክር ዓላማን እኮ ቅድም በግልጽ ነው የተናገረው ውድ ወንድማችን ቀደም ሲል፣ ሀገራዊ መግባባት መምጣት በመነጋገር፣ በህዝብና በመንግስት መካከል እምነት መፍጠር በመነጋገር፣ መነጋገርን መመካከርን ባህል ማድረግ፣ በሌላ አነጋገር በኢትዮጵያ ውስጥ ሰላምን በሰላማዊ መንገድ ማምጣትን የፖለቲካ ባህል ማድረግ። ይህ ከማንኛውም ስርዓት የሚያልፍ ነው። የትኛውም ስርዓት ይሁን ሁሉን ስርዓት transcend የሚያደርግ አካሄድ ነው። ምክንያቱም ለሀገር ህልውና የቆመ ስለሆነ። ውጤታማ ትሆናላችሁ ብላችሁ ታስባላችሁ? እንዴታ እናስባ እናንተን ይዘን።
አንዱ ውይይት ምክክር encourage የሚያደርገው እንደዚህ አይነት ነገሮችን ነው። ምክክር፣ ስለ ምክክር ስናወራ assumption ኖች መኖር የለባቸውም። ፍረጃዎች መኖር የለባቸውም። ቅድም እሷ እንዳለችው ቤተሰቦቿ ስለዛ አካባቢ የነበራቸው assumption ኖች አሉ፣ ግምቶች አሉ፣ ፍረጃዎች ነበሩ። አይ እኔ ራሴ ብላ ሄዳ ቀርባ አይታ እነሱ የነገሯት ደባርቅና እሷ የምታውቀው ደባርቅ የተለያየ ነው። እኔ የተረዳሁት ይሄንን ነው። ስለዚህ በሀገራዊ ምክክር ውስጥም dialogue facilitate የሚያደርገው ይህንን መሰረታዊ ነገር ነው። ብዙዎቻችን አንዳችን ስለሌላችን የተለያዩ አይነት ግምቶችን ይዘናል። አንዳችን ስለሌላችን ሃይማኖት፣ አንዳችን ስለሌላችን ብሔር፣ አንዳችን ስለሌላችን experience የተለያየ አይነት ግምቶችን ይዘናል። የተለያዩ አይነት ፍረጃዎች አሉን። ስለዚህ እስቲ ቁጭ ብለን ከምንገማመት፣ ከምንፈራረጅ፣ ልክ እህታችን እንደተናገረችው personal story ዎች አሉን፣ የሚያገናኙን አሉን። ያንን ስናደርግ የጋራ ነገርን ማግኘት እንችላለን። ያንን ነው facilitate የምናደርገው። ማርቲን ሉተር ኪንግ ምን ይላሉ? በጣም እንጠላላለን። ለምንድን ነው የምንጠላላው? ስለምንፈራራ ነው። ለምንድን ነው የምንፈራራው? አንተዋወቅም። ለምን አንተዋወቅም? አንገናኝም። የማንገናኝበት ምክንያት ደግሞ ስለተለያየን ነው። ስለዚህ አንዳችን ስለሌላችን የምናውቀው ስንገናኝ ነው። ይህንን trend መቀየር መቀልበስ የምንችለው እንደ ሀገር ልጆች ስናወራ ነው። አንደኛው የሌላኛውን pain ህመም ማዳመጥ ሲችል ነው። በርህራሄ ማዳመጥ ሲችል ነው። ስለዚህ ሀገራዊ ምክክር ወይም dialogue የሚያደርገው ይህንን ነው። መፈራረጅን ያስቀርልናል። ኢትዮጵያ ውስጥም ያ ትውልድ ስንል፣ ያ ትውልድ ብለን የመጀመሪያውን ትውልድ ስንናገር immediately ጭንቅላታችን ውስጥ የሚመጣ labeling አለ። ስለዚህ dialogue facilitate የሚያደርገው እነዚህ labeling ኦችን አስቀምጠን vulnerable ሆነን ግልጥ ሆነን እንድንነጋገር እንድንገናኝ ነው። ስለዚህ ይህን ነው encourage የምናደርገው። በዚህ ሂደት ውስጥ እንድትረዱልን የምንፈልገው ይሄ dialogue ስለዚህ ኮሚሽነር ስለ እነዚህ ኮሚሽነሮች አይደለም። እናንተ ከተረዳችሁ dialogue ምንድን ነው የሚለውን ነገር በእርግጥም ከገባችሁ process ኡን ከኛም ንጠቁት። ለምን? ለሀገር ስለሚያስፈልግ፣ ለሀገር ያስፈልጋል ይሄ process። የስርዓት ለውጥ መጣ። ስርዓትን save ለማድረግ አይደለም ይሄ process ያለው፣ ሀገርን ለማሻገር እኔና አንተ እንድንገናኝ ያለ process ነው። ያ ነው የኛ እምነት እዚህ ውስጥ ኢትዮጵያ ጠንካራ ሆና እንድትቀጥል የሚያስችል ሂደት ነው እንጂ ስርዓትን የሚያስቀጥል ሂደት አይደለም dialogue። እኛ ሀገር person ስንል እኔ ብቻዬን አይደለሁም። እኔ ሰፈሬን ነኝ፣ እኔ ጎረቤቴን ነኝ፣ እኔ እናንተን ነን። ይሄ ነው ሀገራዊ እሴቶቻችን የሚያስተምሩን፣ ይሄን ነው። ይሄን ነው ኡቡንቱ የሚለው፣ ይሄን ነው። Communal ነን። The perception of a person, the perception of a self፣ self የምንለው individual አይደለንም፣ ንጥል አይደለንም፣ ነጠላዎች አይደለንም እኛ። ነገር ግን የቀዳናቸው ብዙ ትምህርቶቻችን qualify ሳናደርጋቸው የቀዳናቸው ትምህርቶቻችን ያስተማሩን እኔ እኔ ብቻ እንደሆንኩ ነው። አይደለም። እኔ ጎረቤቴን ነኝ፣ እኔ ጎሳዬን ነኝ። አይደለም እንዴ? ተሳስቼ ከሆነ አርሙኝ። አይደለም? እኔ ጎረቤቴን ሰፈሬን ነኝ። ስለዚህ ይሄንን እንዴት capitalize እናድርግ? ስለዚህ ተነጥዬ መኖር፣ the very conception of the self፣ ኢትዮጵያ ውስጥ ያለው በየማህበረሰብ ውስጥ ያለው perception, conception of self ንጥል አይደለም፣ ነጠላ አይደለንም። ስለዚህ ባህሎቻችንን ካወቅን ብዙ እንጠቀማለን።
የዛሬ 150 ዓመት ገደማ በዚች ኢትዮጵያ በምትባል ሀገር ምስረታና ግንባታ ሂደት ውስጥ ብዙ መከራዎች ደርሰዋል ኢትዮጵያ ውስጥ። በዛ ምክንያት ነው እነኛን እየመዘዝን አሁንም ብዙ ስሜት ውስጥ እየገባን ያለ ነው። ስለዚህ ችግሮቻችንን ለመፍታት ወይም conflict ኦቻችንን resolve ለማድረግ ምንድን ነው የሚሻለን ሲባል dialogue የሚለው concept ወደ እኛ ሀገር መጣ። ስለዚህ dialogue ከሆነ የሚያዋጣን፣ dialogue ስ አሸናፊና ተሸናፊ ያለው የለውም። በ dialogue ሁለቱም አሸናፊዎች ናቸው። ምን ማለት ነው? እኔና አምባዬ ብንጣላ፣ ማንግባባበት ርዕስ ቢኖረን፣ በመሀላችን ሰዎች ገብተው እኔም አምባዬም አምኖበት በቃ dialogue እናርግ፣ ግን እናንተ ስንነጋገር ቶሎ ወደ ስሜት እንዳንሄድ፣ ወደ ግጭት እንዳንሄድ አምነንበታል፣ እንወያይበት ተባብለናል። መሀላችን ላይ አንድ አወያይ እናምጣ፣ ወደ አንተም የማይወግን ወደ እኔም የማይወግን ተስማምተን እናመጣለን። ልክ እኔና ኮሚሽነር አምባዬ ወደ dialogue እንሂድ መባባል ስንጀምር የመጀመሪያው የ healing process ነው። የመጀመሪያው ሁለታችንም አሸናፊ ሆነን የመውጣቱ ሂደት ነው። ስለዚህ ምን ማለት ነው? እኔና እሱ dialogue ስናደርግ ለካ ያልተግባባንበት የሚመስለን ጉዳይ ወይ ሰው መሀላችን ገብቶ ነው ወይም ችግሩን ስላልተረዳ ነው። ለካ እኔና እሱ ዱላችንን መሳሪያችንን አስቀምጠን ስንወያይ ለካ ጠዋት እሱ ራሱ እንደነገረን መተዋወቅ እንችላለን፣ መግባባት እንችላለን። ለካ ዝም ብለን ያን ያህል የተኳረፍነው፣ በማይረባ ነገር ነው የተቀያየምነው። በማይረባ ነገር ተቀያይመን እሱም ቤተሰቦቹን እኔም ቤተሰቦቼን እዛ ውስጥ አስገብቻለሁ። ስለዚህ እየሰፋን ለካ ሄድነው ያለ ምክንያት ነው፣ በሚሽር ምክንያት ነው። ወደ ሀገር ስታመጡት የበለጠ ቀላል ይሆናል። ምን ማለት ነው? ለምንድን ነው የማንግባባው? ምንድናቸው ችግሮቻችን? ችግሮቻችን ውስጥ የማንነት ጥያቄ አለ፣ የፍትህ ጥያቄ አለ፣ የመልካም አስተዳደር ጥያቄ አለ፣ የ resource ጥያቄ አለ። በጣም ብዙ ጥያቄዎች አሉ። ችግሮቻችን ውስጥ ከጾታ ጋር የተያያዘ፣ ከአካል ጉዳት ጋር የተያያዘ፣ ከአመራር ጋር የተያያዘ ብዙ ጥያቄዎች አሉ። ስለዚህ እነኛን ጥያቄዎች እናምጣቸውና ሁላችንም በ dialogue ሂደት ውስጥ በድምፅ ብልጫ አይደለም የሚወሰነው። ትልቅ ህዝቦች፣ ትልቅ ብሔሮች፣ ትንሽ ህዝቦች የሚባል የለም። ሁላችንም ኢትዮጵያውያን እኩል ነን በ dialogue ሂደት ውስጥ። ስለዚህ በቁጥር አይደለም። ይሄ ብሔረሰብ ወይም ይሄ ብሔር ብዙ ስለሆነ እዛ ውክልና ውስጥ በብዛት ገብቶ አጀንዳዎች ከቀረቡ በኋላ በሚደረጉ dialogue ኦች፣ ውይይቶች ውስጥ በመጨረሻ ላይ በእጅ አውጥቶ የሚወሰንበት አይደለም። ይሄ ክርክር ነው ወይም ደግሞ ይሄ ሌላ ዲሞክራቲክ ሂደት ነው። Dialogue ግን ሁላችንም በኩል ተወያይተን ሁላችንም በኩል አሸናፊ ሆነን የምንወጣበት ነው።